የሰራተኞችን የክፍያ መጠን ለመወሰን እንደ ሀገር በቂ አቅም ላይ እንዳልተደረሰ ተገለጸ። በመሬት መንቀጥቀጥ ምክንያት በሦስት ክልሎች ወደ 100,000 የሚጠጉ ሰዎች እንደተፈናቀሉ ተነገረ። ዳኞቹ ተደባደቡ፣ ፍርድ ቤቱ ተዘጋ። በእሳትና በመኪና አደጋ የ13 ሰዎች ሕይወት አለፈ። 4392 ካሬ ሜትር ይዞታ ለግለሰቦች እንዲሰጥ በማድረግ ወንጀል የተከሰሱ ጥፋተኛ ተባሉ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 15 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። የግል ባንኮችን ስንመለከት ደግሞ በአዋሽ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ዩሮ መግዣው 135.21፣ መሸጫው 136.96፣ ፓውንድ ስተርሊንግ መግዣው 153.30፣ መሸጫው 156.37። በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ፓውንድ ስተርሊንግ መግዣው 151.13፣ መሸጫው 154.16፣ ዩሮ መግዣው 134.63፣ መሸጫው 137.32 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የሰራተኞችን የክፍያ መጠን ለመወሰን እንደ ሀገር በቂ አቅም ላይ እንዳልተደረሰ ተገለጸ። የሕዝብ ተወካዮች ምክር ቤት በዛሬው ስብሰባው የኢንዱስትሪ ሚኒስቴርን የ2017 በጀት ዓመት የ6 ወራት የዕቅድ አፈጻጸም ሪፖርት አዳምጧል። ለምክር ቤቱ አፈጻጸሙን ያቀረቡት የኢንዱስትሪ ሚኒስትሩ መላኩ አለበል የሰራተኞችን የክፍያ መጠን በተመለከተ እንደ ሀገር ያለንን አቅም ማየት ያስፈልጋል ሲሉ ገልጸዋል። እንዲሁም የሰራተኞች ምርታማነት ሲጨምር የአገልግሎት ክፍያም እንደሚጨምርና የክህሎት ግንባታን ማጠናከር የሰራተኛው ኃላፊነት ሊሆን እንደሚገባ በዚህም አቅጣጫ እየተካሄደ መሆኑን ጠቁመዋል። በሌላ በኩል ባንኮች ለአምራች ኢንዱስትሪው ፋይናንስ ከማቅረብ ይልቅ በተለመደው መንገድ በአጭር ጊዜ ትርፍ ወደሚያስገኝና ስጋታቸው ዝቅተኛ በሆኑ ዘርፎች ላይ ተሰማርተው እንዳይቀጥሉ አሰራሩን መፈተሽ ያስፈልጋል ብለዋል። ባንኮች ስጋታቸው ዝቅተኛና የአጭር ጊዜ ትርፍ ወደሚያስገኙ ዘርፎች ላይ ተሰማርተው እንዳይቀሩ ማድረግ የሚቻልበትን አሰራር ማየት ይገባናል ሲሉም ሚኒስትሩ ገልጸዋል። ሚኒስትሩ ከዚህ ቀደም ለአምራች ዘርፉ ሲቀርብ የነበረው ከ13% ያልበለጠው የብድር አቅርቦት ድርሻ ወደ 24% እንዲያድግ የፖሊሲ አቅጣጫ ቢሰጥም እስካሁን የደረሰው ግን 16% ነው ብለዋል። ለአነስተኛና መካከለኛ አምራች ኢንዱስትሪዎች የሥራ ማስኬጃ ብድር ባንኮች ካላቸው ካፒታል ከ1% ያልበለጠው ወደ 10.3 ከፍ እንዲል መደረጉን ሚኒስትሩ አስረድተዋል። በተከታይ መረጃ በመሬት መንቀጥቀጥ ምክንያት በሦስት ክልሎች ወደ 100,000 የሚጠጉ ሰዎች ተፈናቅለዋል ተባለ። በአማራ ክልል ሰሜን ሸዋ ዞን ወደ 10 ሺህ የሚጠጉ ነዋሪዎች በአዋሽ ፈንታሌ በተደጋጋሚ በደረሰው መሬት መንቀጥቀጥ ምክንያት መፈናቀላቸውን ዓለም አቀፍ የቀይ መስቀልና ቀይ ጨረቃ ማኅበራት ፌዴሬሽን ገልጿል። ድርጅቱ በሰሜን ሸዋ ዞን ጣርማበር፣ ኤፍራታ ግድምና ሀገረ ማርያምን ጨምሮ ከ38 በላይ ወረዳዎች በመሬት መንቀጥቀጥ ምክንያት በንብረት ላይ ከፍተኛ ጉዳት መድረሱን አስታውቋል። በአጠቃላይ 2139 አባወራዎች፣ 9995 ሰዎች በቀጥታ ተጎድተዋል እንዲሁም ተፈናቅለዋል ሲል ፌዴሬሽኑ ገልጿል። አክሎም ከ360 በላይ መኖሪያ ቤቶች ውድመት የደረሰባቸው ሲሆን 908 ሄክታር የእርሻ መሬትና 23 ኪሎ ሜትር መንገድ ላይም ጉዳት ደርሷል ብለዋል። በቀጣይ መረጃ ዳኞቹ ተደባደቡ፣ ፍርድ ቤቱ ተዘጋ። በኦሮሚያ የሚገኘው የያያ ጉለሌ ወረዳ ፍርድ ቤት በጸጥታ ኃይሎች ጥቃትና ማስፈራሪያ ዳኞች በደረሰባቸው ጥቃት ስራውን አቁሟል።
በኦሮሚያ ክልል በሰሜን ሸዋ ዞን የሚገኘው የያያ ጉለሌ ወረዳ ፍርድ ቤት ሁለት ዳኞች በመንግስት የጸጥታ ኃይሎች ድብደባና ማስፈራራት እንደደረሰባቸው በመግለጽ ስራውን ማቆሙን የፍርድ ቤቱ ፕሬዝዳንት አቶ ዘነበ ነጋሽ ተናግረዋል። ዳኞች ጂነኑ ነጋሳና ቀነኒሳ ክበበው በተለያዩ አጋጣሚዎች ዛቻ እንደሚደርስባቸው ገልጸው ይህም ከወረዳው ለቀው እንዲወጡ አድርጓቸዋል። ጂኔኑስ በወታደራዊ ካምፕ ውስጥ ታስሮ አካላዊ ጥቃት እንደደረሰበትም ገልጿል። በዚህ ጊዜ ስድስት ግለሰቦች መሬት ላይ አስተኝተው ደበደቡኝ፣ መተንፈስ እንዲያቅተኝ አድርገዋል። በወረዳው አስተዳዳሪ ጣልቃ ገብነት የአካል ጉዳት ሳይደርስበት የቀረው ዳኛ ቀነኒሳ በባልደረባው ጉዳት ከአካባቢው ባለስልጣናት ጋር ከተነጋገረ በኋላ በቁጥጥር ስር መዋሉን ተናግሯል። በቀጠለው የጸጥታ ችግር ሁለት ዳኞች ብቻ የነበሩት ፍርድ ቤቱ በዚህ ምክንያት ስራውን አቋርጧል። አቶ ዘነበ ድርጊቱን የዳኝነት መብት መጣስ ነው በማለት አውግዘው ተጠያቂነትንም ጠይቀዋል። የዘገባ ምንጫችን አዲስ ስታንዳርድ ነው። በሌላ መረጃ በእሳትና በመኪና አደጋ የ13 ሰዎች ሕይወት አለፈ። በደብረ ብርሃን ከተማ በደረሰ የእሳት እንዲሁም በሐረር ከተማና በስልጤ ዞን በደረሰ የትራፊክ አደጋ በአጠቃላይ የ13 ሰዎች ሕይወት አለፈ። በስልጤ ዞን ሁልባራግ ወረዳ በደረሰ የትራፊክ አደጋ የስምንት ሰዎች ሕይወት ያለፈ ሲሆን አደጋው ዛሬ ከጠዋቱ 3 ሰዓት ተኩል በወረዳው ሌፎ በሚባል አካባቢ ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ ከባጃጅ ጋር በመጋጨቱ አደጋው ደርሷል። በአደጋው የሟቾች ቁጥር ከዚህም ከፍ ሊል እንደሚችል የወረዳው መረጃ ያመለክታል። የእሳት አደጋው በደብረ ብርሃን ከተማ ባህር ኃይል ቀበሌ ትላንት ምሽት 2 ሰዓት ተኩል የደረሰ ሲሆን የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ወዲያውኑ ሕይወታቸው ሲያልፍ በአንድ ሰው ላይ ከፍተኛ ጉዳት ደርሷል። የከተማው ፖሊስ መምሪያ የትራፊክና መረጃ ክፍል ኃላፊ ኮማንደር ኪዳኔ በቀለ እንደተናገሩት የእሳት አደጋው የተነሳው ከመኖሪያ ቤት መሆኑንና በቤት ውስጥ ቤንዚን መኖሩ አደጋውን አባብሶ ለመቆጣጠር አዳጋች እንዳደረገው ጠቁመዋል። በእሳት አደጋው ጉዳት የደረሰበት አንድ ግለሰብ በደብረ ብርሃን ስፔሻላይዝድ ሆስፒታል ሕክምናውን እየተከታተለ መሆኑን ለማወቅ ተችሏል። በሌላ በኩል በሐረር ከተማ ዛሬ ሌሊት 8 ሰዓት ላይ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን ገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ጣሰው ቻሎ እንደገለጹት አደጋው የደረሰው በሬ የጫነ አይሱዙ የጭነት ተሽከርካሪ የሞተር ሳይክል አሽከርካሪን ለማዳን ሲሞክር በመገልበጡ ነው። በአደጋው በአይሱዙ ተሽከርካሪ ላይ የነበሩ ሁለት ሰዎች ሕይወታቸው ወዲያውኑ ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት መድረሱንና በአይሱዙ ተሽከርካሪ ላይ ከተጫኑት 15 በሬዎች መካከልም ሶስቱ መሞታቸው ተገልጿል። የአይሱዙ አሽከርካሪው ለጊዜው መሰወሩን ጠቁመው የሞተር ሳይክል አሽከርካሪው በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ኢዜአ ዘግቧል። በሌላ መረጃ 4392 ካሬ ሜትር ይዞታ ለግለሰቦች እንዲሸጥ በማድረግ ወንጀል የተከሰሱ ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት 4392 ካሬ ሜትር ይዞታ ያለ አግባብ ለግለሰቦች እንዲሸጥ በማድረግና ይዞታን በመውሰድ ከ132 ሚሊዮን ብር በላይ ጉዳት በማድረስ በሙስና ወንጀል የተከሰሱ 48 ግለሰቦች ላይ የጥፋተኝነት ፍርድ ሰጥቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ የተሳትፎ ደረጃ ጠቅሶ የየካ ክፍለ ከተማ መሬት አስተዳደር የሰነድ አጣሪ የሕግ ባለሙያ የነበረው አማረ ሞገስ፣ የካሳ ግምትና ምትክ ባለሙያ የነበረው ቢንያም ደነቀና የካሳ ኦፊሰር የነበረው ምስጋናው ማሴቦን ጨምሮ በ48 ግለሰቦች ላይ በ2015 ዓ ም ከባድ የሙስና ወንጀል ክስ መመስረቱ ይታወቃል። በክሱ ዝርዝር ላይ እንደተመለከተው የየካ ክፍለ ከተማ የልማት ተነሺዎችን እያስተናገደ በነበረበት ወቅት ከአንደኛ እስከ 27ኛ ተራ ቁጥር የተጠቀሱት ተከሳሾች በክፍለ ከተማው በተለያዩ የሥራ ዘርፎች ተመድበው ሲሰሩ የነበሩ ሲሆን ከ28ኛ እስከ 36ኛ ተራ ቁጥር የተጠቀሱ ሰራተኞች ደግሞ የአርሶ አደር ኮሚቴ ነን በሚል በወረዳ 10 እና ወረዳ 14 በተለያዩ ቦታዎች ከ37ኛ እስከ 48ኛ ተራ ቁጥር የተጠቀሱ ተከሳሾችን በአካባቢው ነዋሪ ሳይሆኑ ነዋሪ ናቸው በማለት ሐሰተኛ ቃለ ጉባኤ አቅርበዋል። የክፍለ ከተማው ሰራተኛ ናቸው የተባሉ ተከሳሾች በሕገ ወጥ መልኩ የካሳ ክፍያ እንዲዘጋጅ አድርገዋል ሲል አቃቢ ሕግ በክሱ አመላክቷል።
በዚህ መልኩ የልማት ተነሺ ሳይሆኑ 10 ግለሰቦች የልማት ተነሺ ናቸው በሚል ለእያንዳንዳቸው 500 ካሬ ሜትር ይዞታ መብት እንዲፈጠርላቸው በማድረግ ጠቅላላ ወቅታዊ የጨረታ ዋጋው 132 ሚሊዮን 37460 ብር ከ82 ሳንቲም የሆነ 4392 ካሬ ሜትር ይዞታዎችን በሕገ ወጥ መንገድ በምትክነት እንዲወሰድ በማድረግ በዋና ወንጀል አድራጊነትና በልዩ ወንጀል አድራጊነት ተካፋይ በመሆን ስልጣንን ያለአግባብ መገልገል ከባድ የሙስና ወንጀል ተከሰዋል። ከተከሳሾች መካከል 11 ተከሳሾች ችሎት ቀርበው ክሱ እንዲደርሳቸው የተደረገ ሲሆን ቀሪ ተከሳሾች በአድራሻቸው ባለመገኘታቸውና በተደረገላቸው የጋዜጣ ጥሪ ባለመቅረባቸው እስኪያዙ ድረስ በሌሉበት ጉዳያቸው ሲታይ ቆይቷል። ሌሎች የቀረቡና ክሱ የደረሳቸው ተከሳሾች በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል በመስጠታቸው አቃቢ ሕግ የሰውና የሰነድ ማስረጃ አቅርበዋል። ፍርድ ቤቱም የአቃቢ ሕግ ማስረጃ መርምሮ አንደኛ፣ ሁለተኛ፣ አራተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ 10ኛ፣ 16ኛ፣ 17ኛ፣ 18ኛ እና 20ኛ ተከሳሾች የተከሰሱበትን ድንጋጌ በወንጀለኛ መቅጫ ሥነ ሥርዓት ሕግ ቁጥር 112 በቅንፍ 2 መሠረት በመቀየር በወንጀል ሕግ 32 በቅንፍ 1 ሀ 33 እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 በቅንፍ 1 ሀ ስር ስልጣንን ያላግባብ መገልገል የሙስና ወንጀል ስር እንዲከላከሉ በማለት በወንጀለኛ መቅጫ ሕግ ሥነ ሥርዓት ቁጥር 142 በቅንፍ 1 መሠረት ብይን ሰጥቷል። ቀሪ ተከሳሾችን በሚመለከት ደግሞ የተከሰሱበትን ድንጋጌ በወንጀለኛ መቅጫ ሕግ ሥነ ሥርዓት ቁጥር 113 በቅንፍ 2 መሠረት በመቀየር በወንጀል ሕግ 32 በቅንፍ 1 ሀ 33 እና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 801 ህዝባር 2007 አንቀጽ 9 በቅንፍ 1 ሀ ስር ስልጣንን ያላግባብ መገልገል የሙስና ወንጀል ጥፋተኛ ናቸው በማለት በወንጀለኛ መቅጫ ሥነ ሥርዓት ሕግ ቁጥር 163 ህዝባር 3 መሠረት የጥፋተኝነት ፍርድ ሰጥቷል። ከዚህም በኋላ 11 ተከሳሾች እንዲከላከሉ በተሰጠ ብይን መሰረት የአቃቢ ሕግ ማስረጃን በተገቢው ማስተባበል አለመቻላቸውን ጠቅሶ ጥፋተኛ ያላቸውን ፍርድ ቤቱ ውሳኔ ለመስጠት ለጥር 25 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።